ያረገዝኩትም ማለት ነው። ጾታውን እኮ አወኩ። የምሬን እኮ ነው። ግን አንተ ምንድን ነው የምገምተው? ወንድ ሴት? ጾታ ንገሪ። ምን ትገምቻለሽ? ወንድ ሴት? እውነት? አይ የምትፈልጊው እኮ አይደለም። ሁላችሁም ሴት ነው የምትፈልጉት።
ሴት ነው የምትፈልጉት።
እውነት ነው። የልጅቷን ጾታ ልንገራችሁ። ዝግጁ ናችሁ? የምር የምር። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እና ያለውኝ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ የሚሆነው ስለ ልጄ ነው። ጾታ እንግዲህ አውቄያለሁ እና እሱን ላሳውቃችሁ ነው። ከዛም በፊት ግን የቤተሰቦቼን ግምት እስኪ ምን እንደሙሉ አብረን እናያለን ማለት ነው። እና ከኑኦል እና ከባባ ጀምራለሁ እያልኩ ቀጥላለሁ ማለት ነው። አብራችሁን ሁኑ። እናንተስ ምንድነው የምትገምቱት? ምክንያቱም እንደዚህ አይቶኝ የራሳቸውን ሀሳብ ነው የሚሰጡት ምንም ነገር ሳልነግራቸው ማለት ነው። እና እስኪ እናንተም ደግሞ የእናንተን ሀሳብ comment ላይ ቀድማችሁ ጻፉ ከኔ መልስ በፊት። እና ለቤት አዲስ ከሆናችሁ like፣ share ማድረጋችሁን አትርሱ። Subscribe አድርጉኝ እና አብራችሁኝ ሁኑ። መልካም ጊዜ፣ መልካም ቆይታ። በዚህ አጋጣሚ በነገራችን ላይ ካረገዝኩ በኋላ በጣም ከሰውነት ውስጥ ትልቅ ለውጥ ያመጣ ከንፈሬ ነው። ከንፈሬ ብዙውን ጊዜ በጣም ይደርቃል፣ ይጦቅራል። ይሁን በቃ ምን ብዬ ልንገራችሁ እና የእኔ ብቻ ነው ወይስ ነፍሰ ጡሮች እንደዛ ይቀየራል? የባባ ጊዜ አላስታውስም እና በቃ ከንፈሬ ጥላሽት ነው የምመስለው። ብዙውን ጊዜ እንትን በሱካርና በማር ምናምን እያረኩ ነው ሁሌም እንትን ስንከባከበው ትንሽ ለውጥ አለው እንጂ ድርቅ ብሎ ጥቁር በቃ ጫት ምቅም ነው መስለው። ለማንኛውም ቀጥታ ወደ ቪዲዮ እንሂድ፣ አብራችሁን ሂዱ። ጾታውን ገምት ባባ። እ ወንድ እርግጠኛ ነህ? እሺ አንተ እስኪ።
ሴት።
ማርያምን እናቴ።
ማርያም።
ግን ምን ብሆን ነው ደስ የምልህ? አይቁም ነገር እግዚአብሔር።
ሴት።
እናቴ ትሙት። አ ባባ።
ይሄማ የሆነ ሰው እጅ አለበት።
ማለት የማን እጅ?
የእግዚአብሔር እጅ አለበት።
የእግዚአብሔር እጅ ያለበት ደስ ያ ባባ ግን ለምን ሀሳቡ እንደቀየረ ታውቃለህ? እስካሁን ሴት ነው የሚፈልገው፣ ሴትም ነው ደግሞ የሚወደው። ግን ለምን ቀየርክ? እ ለወርቅ። ከሰውና ከወርቅ እ እና ታዲያ እንዴት ትቀይራለህ?
እሱ ላንቺ ብሎ ነው።
ለእኔ ብሎ እኮ አይደለም። እሱ እኔም ማድረጋለሁ እያለ እኮ ነው። ወርቁ የሚገዛው ለማን ነው? አንተ አብራራለት መጀመሪያ።
ለእሷ እኮ ነው ወርቁ የሚገዛው።
ወርቁ እኮ የሚገዛው ለእኔ ነው፣ ወንድ ከወለድኩ። ባባ ለዛ ሀሳብ ምንድን ነው? አሁን የመጨረሻ እድል ልስጥህ። ቶሎ በል እውነቱን ከመንገሬ እ
ወንድ ይሻላል።
ወንድ ይሻልካል? ለምን? እሺ መጀመሪያ ሴቱ ለጅልኝ ለምን አልከኝ? እ
ሴቶች ስለሚያምሩ ወንድ አያምርም?
አባትህ አያምርም? እና ታዲያ አንተ አታምርም? እንደዛ ከሆነ ከኔና ከኖል እኔ ነው የማምረው ማለት ነው አይደል?
እኔ እኮ ሴት ያልኩት ህጻናቶችን ነው እንጂ
ትላልቆችን አይደለም። Okay፣ ሴት ህፃን ልጅ ስለምታምር አይደል? እና ንኦሌስ?
ሴት።
ሴት የምትፈልገውም ሴት ነው። ወይኔ ሰራህልን፣ እግዚአብሔርን ሰራህልን፣ ባባ ሰራህልክ እ እሺ አሁን ጾታ ምን ሆነች ብለህ ትገምታለህ? ክያ?
ሴት።
Are you sure? እርግጠኛ ነህ? እሺ ሴት ከሆነች ምንድን ነው የምታደርግልኝ? ወንድ ከሆነስ?
ወርቅ።
እንዴ ወንድ ከሆነ ወርቅ ነው የምገዛልኝ። ሴት ከሆነች ግን ምንም አታደርግልኝ። ለምን?
ያ ማለት ሴት አትፈልግም ማለት እኮ ነው። በቃ ሴት ሴት ትሁንና ከባባ ጋር በቃ ይበቃናል ማለት ነው። ሁለት።
የዛሬ ዓመት አንድ።
የዛሬ ዓመት አይደል? በየዓመቱ ነው የምወልደው።
በየዓመቱ ከአሁን በኋላ በየዓመቱ በየዓመቱ print በየዓመቱ።
ኧረ እባክህ።
ቀለም ማስቀየር ነው በቃ።
ነው አይደል? አንተ እንደፈለግ ትወጣለህ፣ ትገባለህ፣ ትዘንጣለህ፣ ትነሰነሳለህ ሽቶክን። እኔ እዚህ ከልጆች ጋር ልንጫጫ ነው።
ልጆች ማሳደግ እኮ ቀላል ነገር ነው
እኮ ነው እንዴ?
ዳይፐር ገዛለሁ።
ዳይፐር ትገዛለህ፣ ምግብ ትምህርትስ ደፋር ብዬ
ብመጣ ጠርቼ እሄዳለሁ።
አይደለም። ከሁለት በላይ ወልጄ ንዑል ሁለት ራሱ ወልጄ እያሰብኩ ነው እንዴት ራሴን እንደምረሳ።
አያሳስብሽ።
ማለት ምን ነው?
በላይ በላይ ነው የምትዳዳሪው።
አልፈልግም መውለድ።
ቻው።
እንዴ ኧረ እባክህ ኧረ ኧረ ካልወለድኩ ቻው።
አይደለ? ካልወለድሽ ምን ትሰሪያለሽ?
ምን ማለት ነው? እነሱስ ባባ?
እሷም ካደገች እኮ ትወልዳለች።
ለእኛ አይደለም አይደለም ሴቷ ግን እስከ ስንት ልጅ ነው የምትፈልገው? ቁም ነገር አይ ቁም serious serious serious።
Serious ማለት የዛሬ ዓመት አንድ።
ማርያምን። እሱን ታው እሱን ታውና እቅድ ስንት ልጅ ነው?
ስድስት።
ስድስት ጥሩ ነው፣ ግን በዛ ሁለት እላፊ ጨምር።
ስድስት።
እኔ አራት ነበረ ማለት ጥሩ ኑሮ ምኖር ከሆነ አራት ነው የምፈልገው፣ ግን አሁን ላይ በሁለት ነው። ምን?
ስድስት ነው።
ስድስት።
በቃ በየዓመቱ ምን አለበት?
ምን እኔ እንትን ነኝ እንዴ?
እግዚአብሔርን በየዓመቱ።
እሱ ወደ መንፈስ ቅዱስ አሐዱ አምላክ። ኧረ
እምቢ ካልሽ እግዚአብሔርን ቻው።
አትማል። እሺ አሁን አትማል። መማል አይቻልም እንዴ? እያስፈራራኝ እኮ ነው። ገና ከወዴ ሳይወጣ ልጅ ማሰብ ድፍረት የፈጣሪ ያለ ባባ።
በየዓመቱ surprise ታደርጊያለሽ።
የምንም
ወይ ከፈለግሽ ሁለት ሁለት ከአሁን በኋላ ያሉትን ውለጂ።
ሁለት ሁለት ማንታ ማንታ። Okay፣ ስድስት እንድሞላልህ ነው ፍላጎት?
አይ ከበደኝ እንዳትዪ እኮ።
ከበደኝ እንዴ?
በየዓመቱ ከሚመጣልሽ
እንዴ በእኔ እጅ ነው እንዴ?
2 ዓመት ታርፊያለሽ ማለት ነው። ሁለት በአንድ ጊዜ ከወለድሽ።
በእኔ እጅ እኮ አይደለም ውዴ፣ ያለው በፈጣሪ እጅ ነው።
ሰማሽ?
በእኔ እጅ አይደለም ያለው በፈጣሪ እጅ ነው። አንድ በል። ሁለተኛ ነገር በየአመቱ ብወልድ ለእኔ ጥሩ ነው። ለምን መሰለ?
ጥሩ ነው።
አዎ፣ ከምን አንጻር መሰለ? ያችኛው ሳታድግ ሌላዋ ትመጣለች፣ አንድ ላይ ማሳደግ ዞሮ ዞሮ ቤት መዋል የማይቀረውን አንድ ላይ አሳድጋለሁ ማለት በጣም አሁን ግን አልወልድም።
እንደዛ ነው የሚሆነው። ለአንቺ አስቤ ነው እንደዛ።
ባባን እስክታክል አልወልድም። የምር።
እንዴ?
ያማረሽ ይቀራል።
ማለት ባባ እ
ስንት ዓመታት ከሚወልድ?
እስክታድግ።
ስንት ዓመታት?
7 ዓመት። ልጅቷን ጾታ ልንገራችሁ። ዝግጁ ናችሁ?
አዎ።
የምር የምር ያረገዝኩትም ማለት ነው። ጾታውን እኮ አወቅኩ። የምሬን እኮ ነው። ግን አንተ ምንድን ነው የምገምተው? ወንድ ሴት እ ያለው ግን እስከዛ አንተ ምንድን ነው የምገምተው? እንዲህ አይታየኝ ሄ እግዚአብሔርን ወንድ።
አይደለም።
አበበ አንተስ? ዱጋ የምር የምር የምርና
ማለት እኔ ቢሆን ደስ
እንትን ጾታ ንገሪ። ምን ትገምቻለሽ? ወንድ ሴት? እውነት? አይ የምትፈልጊው እኮ አይደለም። ሁላችሁም ሴት ነው የምትፈልጉት።
ሴት ነው የምትፈልገው።
እውነት እውነት። ወይኔ ልንገራችሁ። ዝግጁ ናችሁ?
አዎ።
የምር የምር እውነት እውነት አላወቅኩም።
ነገር ነው። ይሄ ነገር ውሃ ያስጠጣል።
የምር አላወቅኩም። ማወቅ ስለማልፈልግ አላወቅኩም። እና guys ሰራውላቸው ለሁለቱ ጾታ ልነግራቸው ነው ብዬ ሰፍ ብላችሁ። የምር ግን ሴት ነበር የገመትከው ክያዬ እ ባባ ወንድ። ለማንኛውም አብረን እና ይሆናል በቀጣይ ጾታውን እንዲህ ነው እንደምነግራችሁ ድፍረት ራሱ።
እና እንዴት መሰለህ?
ኧረ እናትህ እንደዚህማ አልነግራችሁም። በጣም በጣም እንትን ብላችሁ surprise ሆናችሁ ነው ማወቅ ያለባችሁ።
ለማንኛውም የዛሬ ቪዲዮ ይሄን ይመስላል። እንግዲህ ንዑል ከስንት ጊዜ በኋላ ብቅ ብሏል እንደ ክረምት ፀሐይ።
እንደዛ ነው እንዴ?
አዎ ጠፍተህ ነበር እና እንኳን አለን።
ሰላም በይልኝ።
ሰላም ተብላችኋል።
ዘመዶቻችንን።
ቻውም በላቸው በዚሁ ቻው በል።
እንግዲህ ቻው። እሺ።
በስማም ልታወራ ነበር። Bye bye bye, see you tomorrow.
እንብላ ሳትያቸው።
አይበሉም፣ እነሱ አይበሉም። አሳምቡሳ እየበላ ነው። By the way ንኦል ይዞልን መጥቶ አሳምቡሳ በላ እና መልካም ጊዜ መልካም ቆይታ በያላችሁበት። Bye bye።